ብዙ ሰዎች ቢትኮይን ሲሉ እሰማለሁ፣ ግን ምን እንደሆነ አላውቅም። ለመሆኑ ቢትኮይን ምንድን ነው? ቢትኮይን ልክ እንደ ዶላር ወይም ደግሞ እንደ ብር በእጅ የሚያዝና የሚዳሰስ ሳይሆን ኢንተርኔት ላይ የሚቀመጥ የገንዘብ አይነት ወይም ደግሞ digital currency ነው። በኢንተርኔት የሚቀመጥ ስትል ልክ ደሞዛችንን ወይም ገንዘባችንን በኢንተርኔት ባንክ እንደምናስቀምጥ ማለት ነው? አይ፣ ቢትኮይን ለማስቀመጥም ሆነ ለመጠቀም ባንክ ወይም የመንግስት ጣልቃ ገብነት በጭራሽ አያስፈልግም። አሁን አንተ በኢንተርኔት ወይም በስልክ ዶላር ወደ ጓደኛ ብትልክ አንተ አይደለህም በቀጥታ ወደ ጓደኛ የምትልከው። የአንተ ባንክ ከአንተ account ውስጥ ገብቶ ያንን ገንዘብ ያወጣና ነው ወደ ጓደኛህ ባንክ account ውስጥ የሚያስገባው። ስለዚህ ያለ ባንኩ ጣልቃ ገብነት የሚሆን ነገር አይደለም ማለት ነው። በጣም ይገርማል። አሁን ያልከውስ የገንዘብ አይነት እንዴት ያለ ባንክ ይሆናል? ቢትኮይን ለማስቀመጥ የሚሆን ለማስተላለፍ የኢንተርኔት ገንዘብ ማስቀመጫ ወይም በእንግሊዝኛው wallet ያስፈልጋል። አንተ ብቻ ነህ በሚስጥራዊ ቁልፍ መክፈት የምትችለው እሱን wallet። ተቀባዩም ተመሳሳይ wallet ያስፈልገዋል። የቢትኮይን ዝውውሩን ትክክለኛነት የሚያረጋግጡት ባንኮች ሳይሆኑ በመላው ዓለም በተለያየ ቦታ የሚገኙ ትልልቅ የሂሳብ ስሌቶችን የማስላት አቅም ያላቸው ኮምፒውተሮች ናቸው። ታዲያ እነዚህ ኮምፒውተሮች ባለቤቶቻቸው እነማን ናቸው? ትክክለኛ መጠሪያ ስማቸው miners ይሏቸዋል። ባለቤቶቹ ደግሞ ግለሰቦች ወይም company ዎች ሊሆኑ ይችላሉ። የቢትኮይን ዝውውሩን ባረጋገጡ ቁጥር የተዘረጋው ስርዓት የተወሰነ ቢትኮይን ስለሚሰጣቸው ተግተው ስራቸውን ይሰራሉ። እነሱ ናቸው የቢትኮይን ዝውውሩን በትክክለኛው አድራሻ መድረሱን፣ የዝውውሩን ትክክለኛነት የሚያረጋግጡት። አሁን የምንጠቀምበት የገንዘብ ስርዓት ምን ጎሎት ነው ይህን የገንዘብ አይነት መፍጠር ያስፈለገው? አዲሱ የገንዘብ አይነት ወይም ቢትኮይን ብዙ ጥቅሞች አሉት። ከብዙ ጥቂቶቹን ልንገርህ። አንደኛ፣ ቢትኮይን በአጭር ጊዜ በርካሽ ዋጋ ማስተላለፍ ይቻላል። ለምሳሌ እኔ አውሮፓ ወደሚገኝ ጓደኛዬ በባንክ አማካኝነት ገንዘብ መላክ ብፈልግ ወይም wire ማድረግ ብፈልግ ብዙ ጊዜ ይፈጃል። መላኪያውም ቀላል የሚባል አይደለም። ነገር ግን ገንዘቡን ወደ ቢትኮይን ቀይሬ ብልክለት ከደቂቃዎች ባነሰ ይደርሰዋል። መላኪያውም በጣም ርካሽ ነው። ሁለተኛው ጥቅሙ ቢትኮይን በመንግስት ቁጥጥር ስር ስላልሆነ እንደፈለጉ ማተም አይችሉም። ለምሳሌ በአሁኑ ሰዓት በኮቪድ የተጎዳውን ኢኮኖሚ ለማነቃቃት በሚል በዓለም የሚገኙ መንግስታት በትሪሊዮን የሚቆጠር ገንዘብ አትመዋል። ይህ ደግሞ ጊዜያዊ ችግራችንን ቢፈታም ወደፊት የዋጋ ግሽበት ያመጣል የሚል በጣም ትልቅ ስጋት አለ። ቢትኮይን ግን አጠቃላይ አቅርቦቱ ውስን ስለሆነ የዋጋ ግሽበትን ለመከላከል ይጠቅማል። እንደውም ቢትኮይንን የፈጠረው ሰውዬ በስም ሳቶሺ ይባላል። ከፈጠረባቸው ምክንያቶች አንዱ በ2008 በ2009 አካባቢ በጣም በርካታ ገንዘብ ኢኮኖሚ ሲሰራጭ ስለነበረ በዛ ስርዓት ደስተኛ ስላልሆነ ቢትኮይን እንደፈጠረ አንዳንዶች ይናገራሉ። በጣም ይገርማል። አሁን ይህን የምትለውን ገንዘብ እንዴት ማግኘት ይቻላል? ቢትኮይን አንዱና ዋነኛው ማግኛው መንገድ የቢትኮይን መገበያያ የኢንተርኔት ቦታዎች ወይም ደግሞ ኤክስቼንጆች ናቸው። ለምሳሌ አንዱ Coinbase ይባላል። ወደ እነዚህ መገበያያ ቦታዎች በመሄድ በዶላር ቢትኮይን ገዝቶ ማስቀመጥ እንችላለን። ወደ ሌላ ሰውም ማስተላለፍ እንችላለን። ሁለተኛ፣ ጓደኛ ወይም ዘመድ ወደኛ wallet ቢትኮይን ሊያስተላልፍልን ይችላል። ወይም ደግሞ የምንሰጠው አገልግሎት ወይም የምንሸጠው እቃ ገዢው በቢትኮይን ሊከፍለን ከፈለገ እሱን በመለወጥ ቢትኮይንም ልናገኝ እንችላለን። ሌላኛው የቢትኮይን ማግኛ መንገድ ደግሞ የቢትኮይን ዝውውሩን ትክክለኛነት በማረጋገጥ ለስራው የሚሰጠውን የተወሰነች ቢትኮይን በመውሰድ ነው። ይህን ለማድረግ ግን ቀላል የሚባል አይደለም። ምክንያቱም ውስብስብ የሂሳብ ስሌት የማስላት አቅም ያላቸው ኮምፒውተሮች ያስፈልጋሉ። እነሱ ደግሞ በዋጋ ቀላል አይደሉም። ቢትኮይኑንስ ገዛሁት ልበል፣ ከዛስ ምን አድርግበታለሁ? ምን ይጠቅመኛል? አንደኛውና ዋነኛው ጥቅም በእጃችን ያለውን ገንዘብ ወደ ቢትኮይን በመቀየር ለረጅም ጊዜ እንዲቀመጥ በማድረግ የዋጋ ግሽበት የሚያስከትለውን ጉዳት መከላከል እንችላለን። እድለኛ ከሆንም ዋጋው ጨምሮ ትርፍ ሊያመጣልን ይችላል። ለምሳሌ አንድ ሰው በገንዘቡ ወርቅ ገዝቶ እንደሚያስቀምጠው ማለት ነው። ቢትኮይን ግን ጥቅሙ ትርፉም ጨመር ያለ ነው። ከዚህ ባሻገር ያለንን ቢትኮይን ሌላ ሀገር ላሉ ዘመድ ወዳጆችም በርካሽ ዋጋና በፍጥነት ለመላክ ተመራጭ ነው። ቅድም እንደጠቀስነውም ቢትኮይንን በመጠቀም የተለያዩ እቃዎችን መግዛት ይቻላል፣ ወይም ደግሞ የተለያዩ አገልግሎቶችን መጠቀም እንችላለን። በመላው ዓለም የሚገኙ የተወሰኑ ቢዝነሶች በአሁኑ ሰዓት ቢትኮይንን ለግብይት እየተጠቀሙ ይገኛሉ። ግሩም ነው። እናስ የቢትኮይን ባለቤት ለመሆን ግዴታ አንድ ሙሉ ቢትኮይን መግዛት ይኖርብኛል? አይደለም። ግዴታ አንድ ሰው ሙሉ ቢትኮይን መግዛት የለበትም። ገንዘብ ላይ 50 ሳንቲም፣ 25 ሳንቲም፣ 10 ሳንቲም፣ 5 ሳንቲም እንደሚባለው ቢትኮይን ላይም ግማሽ ቢትኮይን መግዛት ይቻላል፣ ሩብ መግዛት ይቻላል፣ ክፋይ መግዛት ይቻላል። እንደውም የተለመደው ብር ላይ በ5 ሳንቲም እና በ1 ሳንቲም የሚቆመው ክፋይ ቢትኮይን ላይ ከዛ ባነሰ መካፈል ስለሚችል ኪሳችንን በማይጎዳ መልኩ የተወሰነ ብር አውጥተን የቢትኮይን ባለቤት መሆን እንችላለን ማለት ነው።